ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሁሉ ሰላም፣ ሁሉ አማን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት እንደኔ እንዲህ ለተጎዳ ለተበጣጠሰ ፀጉር እየተጠቀምኩ ያለሁትን ነገር አሳያችኋለሁ ብዬ ነበረ። ፀጉሬ ይኸው በ5 ወር ውስጥ ይሄንን የሚያህል እድገት አሳይቷል ማለት ነው። እንደምታዩት ይሄ እያደገ ነው። ያው ክፍት ክፍት አሁንም አለ፣ ግን እግዚአብሔር ይመስገን በጣም በጣም እጅግ በጣም ነው እያደገ ያለው ማለት እችላለሁ። ይሄ አሁን ጥቁር በቃ እንደ መላጣ መስሎ የሚታየው የሚያብለጨልጨው ነገር የለም። በትንንሽ ፀጉሮች ተሸፍኗል። ይኸውላችሁ እንደዚህ በጣም በቃ እያደገልኝ ነው፣ እግዚአብሔር ይመስገን። ይሄ ፊት ለፊት ላይ የምታዩት እነዚህ ሁሉ በቃ ገባ ያለ ሁሉ ከውስጥ ሁሉ እንደዚህ ነው። በቃ አያችሁት፣ አጫጭር ናቸው። ያው አያችሁ እና ይሄ በቅርብ ማደግ የጀመረ ፀጉር ነው እና ይሄ ባዶውን ቦታ እንደዚህ እየሞላ ያለ ማለት ነው። ለዚህ አስተዋጽኦ ያደረጉልኝን ቅባቶች ነው የማሳያችሁ ማለት ነው። ለዛሬ ያዘጋጀሁት ከሮዝሞሪኒ የተዘጋጀው የፀጉር ማሳደጊያ ቅባት ነው ማለት ነው። አዘጋጅቼ እንዴት እንደሚቀባው አሳያችኋለሁ ማለት ነው። ግን የምትቀቡት እኔ ፀጉሬን ታጥቤ በደረቀ ፀጉር ነው የምቀባውና እንደኔ ቅድሚያ ፀጉራችሁን ታጥባችሁ አንተ ከኔ ጋር ገባህ እኮ ታዘጋጁ ጥሩ ነው ብዬ አስባለሁ። ቪዲዮን ካዘጋጀውኝ በኋላ፣ ይቅርታ፣ ካዘጋጀን በኋላ ደግሞ መልሰን እንገናኛለን። አሁን አብረን እናዘጋጅ። እሺ እንግዲህ ጓደኞቼ በቅድሚያ እንደዚህ ትንሽዬ ድስት በጣም ላላ ባለ እሳት ላይ እንጥዳለን ማለት ነው። የምትፈልጉትን ሳህኒም ሊሆን ይችላል። የፈለጋችሁትን ለማዘጋጀት የሚመቻችሁ እቃ በጣም ትንሽዬ በሆነ እሳት ላይ እንጥዳለን ማለት ነው። የእሳቱ መጠን ቶሎ እንዳያግለው አንድ ቁጥር ላይ ስቶፍ ከሆነ ማለት ነው የምትጠቀሙት፣ ብዙም ሳታበዙ በሳሳ ባለ እሳት ነው የምናበስለው ማለት ነው። እኔ የተጠቀምኩት coconut oil ነው። ምክንያቱም ወይራም መጠቀም ትችላላችሁ፣ almond ም መጠቀም ትችላላችሁ። ወይራ ዘይት ያው ከተቀባችሁ በኋላ ማሳደር አትችሉም በወይራ ዘይት ከሆነ፣ ምክንያቱም ያሳክካል፣ እንደ ፎሮፎር ነጭ ነጭ ነገር ፀጉር ላይ ስለሚያወጣ ፀጉራችሁ ላይ ማቆየት አትችሉም ማለት ነው። ከአንድ ቀን በላይ መጠቀም አትችሉም። ለዛ እኔ በ coconut oil ነው የሰራሁት ማለት ነው። እንግዲህ የምጠቀመው ዛሬ ሮዝሞሪኖ ነው። ሮዝሞሪኖ በጣም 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 ለፀጉር እድገት ወሳኝ ነው። በጣም ፀጉር በጣም ነው የሚያሳድገው። እንግዲህ የጨመርኳትን የዘይቱን መጠን 2 የሾርባ ማንኪያ የሚሆን የኮኮናት ዘይት ነው የተጠቀምኩት። ሮዝሞሪኖ ግን በዛ ያለ ነው። ቢያንስ በእንጨት እኔ ከጓሮ ነው የተጠቀምኩት። ቢያንስ አንድ 10 10 12 የሚሆን የሮዝሞሪኖ ያልተሸመጠጠ እንጨት ማለት ነው። ከሱ ላይ እኔ የሸመጠጥኩት ማለት ነው። ቢቻል ከዛም በላይ ብትጠቀሙት ጥሩ ነው። በትንሽ ዘይት በዛ ያለ የሮዝሞሪኖ ቅጠል አድርገን እሱን በጣም ትንሽዬ በሆነ በጣም ስስ በሆነ እሳት ነው የምናበስለው። እሳቱ ከበዛበት ይቃጠልባችኋል። ቅባቱንም ማግኘት አትችሉም። እንትኑን ጥብስ ያደርገውና ሙሉ በሙሉ ቅባቱን ይወስድባችኋል። ያደረጋችሁትን ቅባት ስለሚወስድባችሁ በትንሽዬ እሳት ቀስ እያላችሁ እንደዚህ ሮዝሞሪኖ ውስጥ ያለውን ንጥረ ነገር ወደ ዘይቱ እንዲሄድልን እናደርጋለን ወይም እናበስላለን ማለት ነው። እና እሳቱን በጣም ተጠንቅቀን እንደዚህ እናበስለዋለን ማለት ነው። ዘይት ብቻ ስለሆነ እንዳይቃጠልባችሁ በደንብ እየተጠነቀቃችሁ እየተከታተላችሁ ታበስሉታላችሁ፣ እንደዚህ ትጠብሱታላችሁ ማለት ነው። እንግዲህ ሮዝመሪኖ ለጸጉር እድገት በጣም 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 ወሳኝ ነው። ከዚህ በፊትም ሰርቼው ተጠቅሜው አውቃለሁ፣ ግን ያው በትንሽ ነው የተጠቀምኩት። እንደዚህ አሳይቻችኋለሁ፣ ሰርቼዋለሁ በቪዲዮ፣ ግን ትንሽ ነበረ የተጠቀምኩት። አሁን ግን እኔ በጣም ለውጡን ያየሁት አንዳንድ የጤና ባለሙያዎች የሰሩት ቪዲዮውንም በማየት ብዙ ነው የሚያስፈልገው። የሮዝሞሪኖ ቅጠሉን በዛ አድርገን ትንሽዬ ዘይት በመጠቀም ነው ማብሰል ያለብን፣ መጠቀም ማዘጋጀት ያለብን። ስለዚህ ከቻላችሁ ከዚህም በላይ መጨመር ትችላላችሁ። ተጠንቅቀን እናበስላለን የምትሉ ከሆነ ሮዝሞሪኖ ቅጠሉን ብታበዙት ለእድገቱ ይጠቅማችኋል እንጂ ጉዳት የለውም። ግን ዋናው ምኑ ላይ ነው? ማብሰሉ ላይ ነው። ስታበስሉት ሙሉ በሙሉ ዘይቱን እንዳይወስድባችሁ እሳቷን በጣም በትንሹ አድርጋችሁ እንደዚህ ብስል ማድረግ ነው። እኔ እንደዚህ እያበሰልኩ እገኛለሁ ማለት ነው። በጣም ነው ፀጉር የሚያሳድገው። ግን ደግሞ ስትቀቡት ትንሽ በብዛት ትንሽ ትንሽ ስለሆነ ቆዳችሁን የምትቀቡት ትንሽ ትንሽ ብታዘጋጁ እንደዚህ ልክ የምትጠቀሙትን ያህል፣ እሷን ደግሞ ስትጨርሱ ታዘጋጃላችሁ እና በአንድ ጊዜ በዛ ያለ አታዘጋጁ። ትንሽ ትንሽ እንደዚህ ማዘጋጀቱ በጣም ጥሩ ነው ብዬ አስባለሁ። እኔ ይሄንን ያህል አብስዬዋለሁ። ይኸው እንደምታዩት ያው እንግዲህ ቪዲዮ ስለሚረዝም እያንዳንዱን ሰዓት ማለት አላሳያችሁም ሙሉ በሙሉ እስኪበስል፣ ግን በቃ እንደዚህ እንዳይቃጠልባችሁ አሁን ሮዝመሪኖ ቅጠሉ እንትን ብሏል፣ ተጠብሷል። በቃ አላረረም እንጂ ጥብስ ብሎ ደርቋል። በእጃችሁ ብትነኩት ቅንጥስ ቅንጥስ ነውና የሚለው፣ ይኸውላችሁ ላሳያችሁ። በስሏል ማለት ተጠብሷል። በጣም በቃ ደርቋል። አያችሁት? እንዲህ ነው ስብር ስብር የሚለው፣ ጥብስ ብሏል፣ ግን አላረረም። በቃ አላረረም። ተጠንቅቄ ነው ያበሰልኩት እና ይኸውላችሁ ዘይቱ የሮዝሞሪኖውን color ይዟል ማለት ነው። ከለሩ ራሱ ተለውጧል። አላረረም፣ ተጠበሰ እንጂ። እንደዚህ ልክ ሲሆንልኝ አቀዝቅዤዋለሁ። ከቀዘቀዘ በኋላ ነው የምታጣሩት። እኔ እንደውም በሚረጋ ነገር ነው የተጠቀምኩት። በጣም ቅዝቅዝ ብሎ ለማጥለል እስከሚያስቸግረን ሳይሆን እንደዚህ ማጥለል እስከምትችሉበት ጊዜ ድረስ አድርጋችሁ በምታስቀምጡት በሚቀመጥ እቃ ላይ አድርጋችሁ እንደዚህ ታጣራላችሁ ማለት ነው። እንግዲህ የወጣልኝ የቅባት መጠኑ ይኸውላችሁ ከለሩ ይኸው እንደዚህ ሆኖልኛል። የወጣችሁ ይኸው አዘጋጀዋትም ይኸውላችሁ ይሄንን የሚያክል ቅባት ወጥቶልኛል ማለት ነው። መጀመሪያ ስጨምር አይታችኋል። ከለሩ እንዲህ አልነበረም የዘይቱ። አሁን ሙሉ በሙሉ የሮዝሞሪኖውን ወስዶ ከለሩም ተቀይሯል። ቅባቱም ይኸው ይሄንን ያህል ሆኖልኛል ማለት ነው። በጣም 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 ደስ ይላል። ሽታውም ያን ያህል አይደብርም፣ የሚደብር ሽታ የለውም። ከፈለጋችሁ ተቀብታችሁ መታጠብ ትችላላችሁ። ካልፈለጋችሁም ደግሞ የማይደብራችሁ ከሆነ ማስቀመጥ ትችላላችሁ። ጭንቅላታችሁ ላይ ልትታጠቡ ስትሉ ብትታጠቡት ችግር የለውም። እኔ እንደዛ ነው የማደርገው። ጸጉራችሁን ታጥባችሁ በንጹህ ቆዳ ቆዳችሁን የጸጉራችሁን የራስ ቅላችሁን ነው የምትቀቡት። እንዲህ እየከፈታችሁ አብሶ ጸጉር የተመለጠበት፣ የተነቃቀለበት፣ ይሄ ብዛት የለውም ብላችሁ ለምታስቡት ጸጉር በጣም ቆንጆ ነው። እኔ እግዚአብሔር ይመስገን ትንሽም ቢሆን ለውጥ ስላየሁበት ነው ደጋግሜ እየሰራው የምጠቀመው ማለት ነው። ለጸጉር እድገት በጣም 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 ጥሩ ነው። ግን ይህንን ስትጠቀሙ በአንዴ ጸጉር ያድጋል፣ በአንዴ ለውጥ አይበታለሁ ብላችሁ እንዳታስቡ። ትንሽ እንኳን ለውጥ ማሳየት የሚጀምረው በተከታታይ እየተጠቀማችሁ ለ3 ወር ያህል ተጠቅማችሁ ከ3 እስከ 6 ወር ባለው ጊዜ ውስጥ ነው ለውጥ የምታዩት እንጂ በአንዴ ለውጥ አታዩም። በየጊዜው ተጠቀሙት። ከቻላችሁ ቆዳ ቆዳችሁን ተጠቀሙት። በ2 ቀን አንድ ቀን፣ በ2 ቀን እያደረጋችሁ ስርስሩን ቆዳ ቆዳችሁን፣ ቆዳችሁ በቃ መድረቅ የለበትም። ይሄንን ከስር ከስር መጠቀም፣ ስርስር ተሰርታችሁም ከሆነ ቆዳ ቆዳችሁን ስለሆነ የምትጠቀሙት አዘጋጅታችሁ እንደዚህ ብትጠቀሙ ጸጉራችንን አብረን እናሳድግና ለውጡን እንላለው። የዛሬ ቪዲዮ ይህንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።